አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበል። እንዲሁም ውድ ኤርትራውያን ወዳጆቼ፣ ዛሬ ሀቂቀተን በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁትኝ። ምስሉ ላይ የምትመለከቷት እህቴ አምሳል ትባላለችኝ። እንደ ሁላችንም አረብ ሀገር የለፋች የደከመች፣ ስደት ላይ በጣም የደከመች ልጅ ናትኝ እና ቤት አለኝ፣ ሀገር አለኝ፣ ቤተሰብ አለኝ ብላ ስትሄድ ቤተሰብ ያደረጋትን ነገር ከራሷ አንደበት ላሰማችሁ፣ የእውነት ማለት ነው። እኔ እንደዚህ እንደዚህ እናት ወይም እንደዚህ ያደረገች ብዬ የመናገር አንደበት ወይም ሞራልም የለኝም፣ ግን ከራሷ አንደበት ላሰማችሁ ወዳጆች፣ ልደውልላትኝ፣ ካነሳች ከራሷ አንደበት ትሰማላችሁ። ይኸው። ሰላም ሰላም፣ አምሳል እንዴት ነሽ?
እግዚአብሔር ይመስገን። ፎዚ እንዴት ነሽ?
አለሁ አልሐምዱሊላህ። አምሳልዬ አሁን ቪዲዮ እየሰራው ነበረ። አንቺ የነገርሽኝን ነገር እንደዚህ እንደዚህ ብዬ ነው ከመናገር እስቲ ከአንቺ አንደበት ይስሙ ብዬ ነው። ምንድን ነው የተፈጠረው?
አዎ ያው መቼም ታውቃላችሁ፣ ከዛ ስንመጣ ሁላችሁም የምታውቁ ነገር ነው። ቤይሩት ላይ ስራ የለም እና ያው ሁሌም ስመጡ ቤተሰብም ሆነ ወንድም እህት ስመጣ እኔ ገንዘብ ይዤ የመጣው መሰላችሁ እና ያው ገና ወሬ ነው ከመጣው እና በዛ ላይ ደግሞ ህመሜን ታውቃላችሁ፣ እያመመኝ ነው የመጣሁት። በጣም አለ አይደለ የመናገር ሁሉም ሰው የመሳደብ በጣም ከባድ ነው፣ ያስጠላል በእውነት። ከወንድም እህት ይናገር ደግሞ እናት በበሽታሽ በህመምሽ በማጣትሽ ወይም ደግሞ እግዚአብሔር ተሳስቼ የሚሆን በልጅነት ያመጣሁት ልጄን ድቃላ መጣሽብኝ ለእሷ ብዬ ነው ገና በ15 አመቴ ተሰድጄ እያመመኝ የምሰራው እና በእሷ ላይ መናገር እና በጣም ከባድ ነው። እንዴት ብዬ ልንገርሽ ፎዚ ይከብዳል ነው።
ማለት አሁን እሺ አምሳልዬ ማለት ነው ቤትሽስ ያው እዚህ ሆነን እንደነገርሽን ቤት እንደገዛሽ ነው የምናውቀው።
እና በጣም ነው የተሰማኝ።
ያኔ ቤት አለሽ አይደል እንዴ?
አይ እኔ ቤት ማለት እኔ መክፈሌን እንጂ በእኔ ስም አይደለም። ይሄ ነው ብሎም ደግሞ ከመጣው ደግሞ እዛ እያለው ስትመጪ በስምሽ ይደረጋል እንደዚህ ነው ይሉ ነበር። እኔ እሱም ይሄ ነው የኔ ነው ብዬ አልልም። ሰው ወልዶ ያሳደገ ሰው እስካለው ድረስ ትኑርበት። ያ ይሄ እኔ እሱ አይደለም ፎዚ የገረመኝ አንድ ሰው ታሞ ራሱ መተኛት ወይም ሰው ታማ ማስታመማ የለም ማለት እኔ ለራሴ ግዴታ የለባትም አውቃለሁ። ግን እንደ እናት ሆነ አይደለም እናት ዛሬ በውጭ የማያውቅሽ ራሱ ታመሽ ስተኝ ዝም አይልም፣ አይሳደብም። ብቻ በጣም ከባድ ነው፣ ከባድ ነው በእውነት።
ከባድ ነው። እሺ።
እንደኛ ያሉ ልጆች እንደዚህ ልክ እንደኛ ያሉ ልጆች ትምህርት ይሁናችሁ። ቤተሰብ ርቃችሁ ሲኖር እንደ በቃ አይኔ ይጥፋ ኑልኝ በቃ ካላየኋችሁ ይላል። ግን አጠገባችሁን ሄዱልኝ ውጡልኝ ነው እውነት። እኔ አሁን ጓደኛዬ ቤት ነው ያለሁት። ወይኔ ልውጣ ወይ አንቺ ልውጣ፣ እኔ ከምን ከኖረችበት ቤት ለምን ትውጣ ብዬ እኔ ወጥቼ ጓደኞቼ ጋር ነው ያለሁት እና
እሺ ፍቅር አምሳል ማለት ነው። እዚህ ያለሽኝ ወደ ሀገር ቤት ከመሄድሽ በፊት ብዙ ነገር አውርተናል። ገንዘብሽ ግን እናትሽ ጋር እንዳለ ወይም ቤተሰብ ጋር እንዳለ ነበረ ማውቀው እንደነገርሽኝ ከሆነ ማለት ነው። ይሄስ ገንዘብ?
አይ እሱ ተጠቅሞበታል። የለም የተወሰነ 150,000 ብር ነበር የቆየኝ። ከመጣሁ ደግሞ የሚገዛ ነገር ነበር ገዛሁበት። ያው ሌላ ይኖራል ብዬ የለም እሱ
ገንዘብ የለም።
አዎ የለም። እና ደግሞ አሁንም እንትን ፈልጌ ነበረ ደላላ ወደዛ የሚሄድ እሱንም ዛሬም ስፈልግ ስፈልግ አጣሁኝ። እንግዲህ እንደዚህም ደግሞ አላውቅም ስራ እንኳን ወጥቼ እንዳልሰራ ወይ ነበር ድሮ የነበር ሰፈር ፍርስርስ ብሎ ብታይ የትም የትም ሄጄ ማንንም አውቄ ለመጠየቅም ከባድ ነው። ደግሞ እኔ በጣም የወገቤን እዛ እያለሁ የዲስክ መንሸራተት በጣም አሞኛል። ከባድ ስራ እንኳን መስራት መስራት አልችልም እውነት ለመናገር እና በጣም እንጃ ይከብዳል። ፎዚ።
አይዞሽኝ። ግን ስደት ስንት አመት ቆየሽ?
አጠቃላይ 12 አመት።
12 አመት።
እሺ፣ 12 አመት የሰራሽበት ያው ቤት እንደገዛሽ እናውቃለን። ግን 12 አመት የሰራሽበትን ገንዘብ የት እያደረግሽው ነበር? ያኔ የራስሽ ተቆራጭ ወይም ለራስሽ ብለሽ ያስቀመጥሽው ገንዘብ አልነበረሽም? የለሽም? በራስሽ ስም?
አይ፣ እኔ መጀመሪያ ጭራሽ 4 አመት ከ6 ወር የሰራሁትን ያው ልጅነትም ስላለ ወዴት ይሄድ የት እንደሄድ አላውቅም። ግን አሁን ደግሞ ከ7 አመት በኋላ ደግሞ እግዚአብሔር ይመስገን ያው አሁን የምንኖርበትን ቤት የኮንዶሚኒየም ዕዳ ከፍዬ፣ በዛ ላይ ደግሞ ልጄ ትማራለች። ይሄን አድርጌያለሁ እንግዲህ።
አሁን ይሄንን እሺ፣ አሁን ቤቱን የገዛሽው አንቺ ሙሉ በሙሉ ብሩ ያንቺ ነው?
ይሄ ነው ብዬ የምልህ።
በአንቺ ብር ነው የተገዛው ቤቱ?
አዎ፣ እኔ 7 አመት ሰርቼ እስከ 7 አመቱን ደሞዜን እንግዲህ ልክ ያለው ተከፍሏል። ግን እንግዲህ መረጃ በሌለበት ወይ ቆመሽ ያልሰጠሽውን እየላኩ በእነሱም ነው የምልከው፣ በእነሱ የሚከፍለው። አሁን እኔ ነኝ ብለው ማንስ ሊያምነኝ፣ ማንስ እንትን ፈጣሪን ካልፈሩ በስተቀር። ስለዚህ ይሄ ነው ብዬ መናገር አልፈልግም። በጣም ከባድ ነው ሆዚ።
እውነት ነው፣ ከባድ ነው። በተለይ እናት ስትሆን ደግሞ የመናገር አንደበቱም እንትን የለም ያውቃለሁ።
አዎ፣ እኔ ምንም እግዚአብሔር እኔ አላውቅም፣ ይከብዳል። ያው እንዲህ ልዬ ለመናገር ከኔ አልፎ ያው አንድ ታውቃላችሁ ልጄን አሳድጋለች፣ መስዋዕት ከለኔም ለእሷም ከፍላለች። የመናገር ይሄ የኔ ነው ይሄ ቤት አለኝ አልልም። ምክንያቱም በኖርሽበት ቤት እግዚአብሔር ነው፣ አያስፈልግም። ግን ያው ምንም ብትታመሚ እብድም ብትሆኚ ትዕግስት ኖሮ አንድ ሰው የራሱን ማስታመም እንጂ መንቀፍ፣ መናገር፣ ሌላ አስጸያፍ ነገር መሳደብ በጣም ይከብዳል። እንዲህ አልጠበቅኩም ነበር። በእርግጥ አውቃለሁ ከዚህ በፊትም ገጥሞኛል። እኔ ትምህርት አላረኩም እንጂ ይሄ የመጀመሪያ ጊዜ አይደለም።
አሁን አንቺ ማለት ሰደቡሽ ነው ቤተሰቦችሽ ሰደቡኝ እያልሽ ነው?
አዎ፣ እኔ ጤነኛ እንዳልሆንኩ ነው የሚነግሩኝ እና እውነት እኔ ጤነኛ እንዳልሆንኩ ታስሬ ጸበል መግባት እንዳለብኝ እንደዛም ቢያደርጉ አንድ ነገር ነበር ከማውራት።
ታመሻል ማለት የአእምሮ ህመምተኛ እንደሆንሽ ነው እያሰቡሽ ያሉት?
አዎ፣ እኔ እብድ እንደሆንኩ ማለት ነው። ምንም በቃ አለ አይደለ ምንም ሲናገሩ እኔ ማዳማጭ የሆነች ህፃን ልጅ አለች እና በእሷ ነው ነገሩ ሁሉ የተነሳ። ዝም ብላ ታለቅሳለች እና እኔ አይደል የተናገርኳት፣ የተናገረችው አክስቴ ናት። ግን መታ መናገር የጀመረው እኔን ነው። እነሱ እሷን ሲያቅቷት እኔ ተኝቼ ነበር መሬት ላይ ታምሜ የሆነ ጊዜ እንደውም ቪዲዮ ተለቋል። እዛ ቦታ እንደተኛው በዛ ነው በቃ እንትን የተነሳ። እኔ አልተናገርኳትም፣ እኔ አልነካኋትም። በቃ በዛ የተነሳ ብቻ ከባድ ነገር ነበር። እንጃ ከዛን ቀን ጀምሮ በቃ በሰበብ በሰበብ አምስቶ ነው ያው በልጅ የተነሱ ያንቺንም አሳድግ ያለው አንቺን በቃ በጣም ከባድ ነው። እና እኔ ሲጀመር ልጅቷን እኔ አልነካኋትም በዛ ቀን። በእርግጥ ሌላ ቀን እቆጣታለሁ። ልጅ መቆጣት አለበት። ለምን አንዴ ማልቀስ ከጀመረ ዝም አትልም እና ለምን አንድ ሰው መፍራት የለባትም ወይ ተቆጧት፣ ስርዓት ይኑራት ምናምን ስል እኔ ያን ቀን ግን አልተናገርኩም። የተናገራት ሌላ ሰው ግን እኔ የተናገሩኝ መጥቶ ያው ተኝቻለሁ መሬት ላይ ቪዲዮ ምስክር አለ። ያን ቀን አልጋ ላይ ራሱ ወጥቼ መተኛት አቅቶኝ መሬት ላይ ነበር የተኛው እና በስመ አብ ወልድ ከባድ ነበረ። ግን ከዛን ቀን ጀምሮ ይኸው እንግዲህ እንደዚሁ ነው ያለው። ሲሰለቸኝ ነው ዛሬ ወደ ወጥቼ ወደ ጓደኛዬ ቤት የሄድኩት።
ቆይሽ አሁን ከጓደኛሽ ከሶሪ ከእናትሽ ቤት ወይም ከቤትሽ ማለት ነው ጊዜ ዞሮ ዞሮ ቤትሽ ነው። ከቤትሽ የወጣሽው እናትሽ አንደበት አውጥታ ውጪ ብላሽ ነው ከቤቱ?
አዎ፣ እኔ ወይ እኔ ልውጣ ወይ አንቺ ውጪ ስትለኝ እኔ በቃ ምንም ሳልናገር ትንሽ ቆየሁኝና ወጣን። በቃ ትንሽ ቆየና ከእህቴ ጋር ወጣን። በዛ አንቺ ወደ ቤት ሂጂ እኔ እዚህ እሆናለሁ ብዬ እሷ ወደ ቤት ሸኘኋትና እኔ እሷ ጋር ቀረሁ ማለት ነው።
እሺ አምሳልዬ አይዞሽኝ፣ አላህ ከጎንሽ ነው። አላህ አላ አብሽሬ እና ደግሞ ከአላህ በታች እኛም ጓደኞችሽ አይዞሽ ከጎንሽ ነው ያለ ነው። ግን አሁን አንቺ ምን ሁኔታውን ውስጥ ነው ያለሽው? ማለቴ ያው እናት ከቤቷ ካባረረች ባዳ ባዳ ነው። ምን አለሽ አሁን ማለት የሆነ
እስኪ ነገ እነግራቸዋለሁ። ያው ቤት ከቤት ፈልግና ካገኙ እነግራቸዋለሁ። ወይም ደግሞ ሩቅ ነው እንግዲህ ወይም ወደ አባቴ ጋርም እሄዳለሁ። እዛም ደግሞ ያለው ነገር የማውቀው ነገር የለም። በስደት ዓለም ቆይቼ አንድ ቀን ደውዬ ምን ላግዝ አባቴ ምን ልርዳ ያልኩትን ወደ እሱ መሄድም ከብዶኝ ነው እንጂ እንግዲህ ይከብዳል እዛ።
እሺ አሁን ታዲያ እጅሽ ላይ ገንዘብ አለሽ? እንግዲህ ከእናትሽ ቤት ተባረርሽ፣ መንቀሳቀሻ፣ የቤት ኪራይ፣ የተለያዩ ነገሮች አሉሽ እጅሽ ላይ?
አይ ለአሁኑ እስኪ ሀና አለች፣ ከእሷ ጋር ነኝና እሷ ጋር ያለውን ነገር ጠይቃታለሁ ነገ ጠዋት። እሷ ማሞኛል ብላ ተኝታለች።
ታዲያ ልጅሽ አሁን የት ነው ያለችው?
ችግር የለውም።
ማለት አንቺን ካባረሩ፣ እናትሽ አንቺን ካባረረች ልጅሽ እሳ?
አይ እሷ እዛው ነው ያለችው። እሷ ምን እኔ ነው እንጂ እሷ ምን ይሏታል ብለሽ፣ ያው ምናልባት ደግሞ መስራት ካቆመ እንግዲህ ወይም ደግሞ እንግዲህ ገቢ ከሌለው ነገ ጠዋት ትሰራለች። ጎበዝ ናት፣ ከኔ የተሻለ አቅም አላት። እንደውም እሱ ትምህርቷን ነው እንጂ መስራት ጎበዝ ናት። እውነት እሷ ናት ቤት ውስጥ የምትሰራ።
አሁን ግን አሁን ይሄ ነገር እኮ
ከመጣሁ ጀምሮ እያየሁኝ የትም ቦታ
Okay፣ ይሄ ሁላ የሆነው ግን አረብ ሀገር ሆነሽ የምትልኪው ብር ስለቀረ ነው አይደል እንዴ?
አዎ። ስለዚህ ያው እንግዲህ የበለጠ ደግሞ ከጎደለ እሷም ደግሞ መስራት ትችላለች ብያታለሁ። እሷን አቅም አለሽ መስራት ትችላለሽ ብያታለሁ። ምክንያቱም እስከ ቻልኩ ድረስ እኔ እውነት ህመሜን እናንተ ታውቃላችሁ። እንደዛ ታምሜ እንዳልታመምኩኝ እንግዲህ 7 አመት ከምናምን ሰራሁኝ። ወደዚህ ደግሞ ቆይ አርፋለሁ ብዬ ስመጣ ይሄ ነገር ሲሆን ከባድ ነው። እስኪ ፈጣሪ ያውቃል። እግዚአብሔር እንደ ፈጣሪ እንደ ሰው አይደለም።
አይዞሽኝ አላህ አለ። እና ደግሞ ስደትን ድጋሚ 12 አመት ቁጭ ብለሽበት ተመልሰሽ አትመጪም። አብሽሪ፣ እኛም ከጎንሽ ነን። የቻልነውን ሁላ እናደርጋለን። አላህ ደግሞ ከጎንሽ ነው። ያኔ አላህ ደግሞ የተበዳይን ዱዓ ይቀበላል። አብሽሪ፣ ማንም ይሁን ማለት ነው። አይዞሽ። እኔም ደግሞ እንደ እህት፣ እንደ ጓደኛ፣ እንደ ኢትዮጵያዊ ከጎንሽ ነው ያለሁት። አስፈላጊውን ነገር አልሙሂም ያለውን ነገር ውስጥ እንጫወታለን። ሰላም ሰላም፣ ውድ የፎዚያ ቻናል ተከታታዮች፣ እኔ ከራሴ አንደበት እንደዚህ ብዬ ከመናገር ከራሷ አንደበት ያለውን ነገር ስሙ ብዬ ነበረ። ሀባይብ ይህን ይመስላል። ተኸየሉ እናት ከካደች፣ እናት ይሄንን ካደረገች እንግዲህ ባዳ ምንም ቢያደርግ ባዳ ላይ አይፈረድም። ምክንያቱም ባዳ ባዳ ነው፣ እውነት ሀቂቀት ማለት ነው። ብቻ አምሳልዬ የምታስተላልፊው መልእክት ካለሽ?
አዎ ያው አምሳል እናቴ ስም ነው፣ መድኃኒት ነው ስሜ የምለው እኔ የሁላችሁም እህቶቼ በስደት ያላችሁ ስንኖር እዛ አፋቸው እንደ ማር ይጣፍጣል እና ደግሞ ልባችን የዋህ ነው። መምጣት ስትፈልጉ ቢያንስ የፈለገ ነገር ቤተሰብ ይኖራችሁ የምታርፉበትን ቤት የራሳችሁን ነገር ሳተዘጋጁ ክራይም ቢሆን አለ አይደለ የራሳችሁን አይምሯችሁን ደክማችሁ መታችሁ የመዳም ጩኸት ጭቅጭቅ አሰልችታችሁ መታችሁ ራሳችሁ የምታርፉበት ሰላም ያለ ነገር ያስፈልጋል። ለአንድ ወር ራሱ ብታልፉና የራሳችሁ ነገር ይሄ ነገር በቂ ነው ሳትሉ በቤተሰብ አለኝ የቤተሰቦቼ ቤት አለ ብላችሁ እንዳትመጡ ነው የምለው። ምክንያቱም እናንተ ስትመጡ ምን ይዛችሁ መጣችሁ ብሎ ለማየት ለመቀበል እንጂ ያ ነገር ምንም ከእናንተ ሲያውቅ እኔ መጥቷል፣ እህቶቼ መጡ አዩኝ፣ ምንም ነገር ሳይኖር ሲቀር አኩርፎ ነው ከዚህ ሄዱ። ወንድሞቼ አሙኝ አይተዋል። ሰው አልመስልም ስመጣ እንዴት ሆነሻል ተሻለሽ ወይ ብሎ አልጠየቁኝም። ይኸው ዛሬ አንድ ወሬ ነው። የት ደርሰሻል አላሉኝም። እና ውሸት ነው ሁሉም እንድትመጡ ኑ የምላችሁ ወይም ናፍቅሽናል የሚሏችሁ የበለጠ ደግሞ የምትልኩን ነገር የሚያልቅ አይመስላችሁም። አረብ ሀገር እኛ ደሞዝ ትንሽ ናት። በተለይ ደግሞ ቤይሩት ስትሰሩ የነበረ ታውቃላችሁ እና በጣም ከባድ ነው። ሁሉም ከእናንተ የሆነ ነገር ምን አለ ያለውን ለመቀበል ነው እና እናንተ በሰላም መምጣታችሁ ምን እንጃ ደስተኛ አይደለም። እኔ አይደሉም ቤተሰቦች የጠበቁት ነገር ሌላ ነው። እኔ መጥቼ ያዩት ደግሞ ሌላ ስለሆኑ እኔ በመምጣቴ ሁሉም እኔ እስካሁን ድረስ ካየው ሰዎች ደስተኛ ማለት ከዛ ይልቅ ባዳ የማያቀኝ ነው። እንኳን በሰላም መጣሽ በጤንነትሽ አይዞሽ ያለኝ እውነት ከኔ ምንም ያልተቀበሉ ወይም ከኔ ምንም ያላዩና ቤተሰብ ውሸት ነው። አንዳንድ ጊዜ አትሸወዱ፣ ራሳችሁን ራሳችሁ ኑሩ። እውነት እኔ ለአንድ 7 አመት ኑሬ ለራሴ ጫማ ገዝቼ አላውቅም። እና ለራሳችሁ ኑሮ የምላችሁ እግዚአብሔር ከእናንተ ጋር ይሁን። ፎዚ አመሰግናለሁ በጣም እና ሁሉም ጓደኞቼ ደግሞ ስለጠፋሁ በጣም ይቅርታ። ያው ጥሩ ሁኔታ ውስጥ አልነበርኩኝም። መናገርም በጣም ስላመመኝ መናገርም አልፈለኩም። ዛሬም ስለተሻለኝ ነው። እንደምታየው ድምፄ ራሱ ያስታውቃል።
በጣም ነው የማመሰግነው። ደህና ሁኑልኝ። ፎዚ እግዚአብሔር ያክብርልኝ።
አይዞሽ حبيبتي አብሽሪ፣ አይዞሽ አይዞሽ። እንግዲህ ይህንን ይመስላልኝ የፎዚያ ቻናል ተከታታዮች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን ያላችሁበት ሰላማችሁ ይብዛ። የዛሬ መልእክቴ ወይም ዛሬ ይዤ የመጣሁት ይህንን ይመስላል حبايب። እንደምትጠቀሙበት ደግሞ እንደምትማሩበት ተስፋ አደርጋለሁኝ።